ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ ቅዳሜ ሐምሌ 20 2016 ዓ.ም የምንገኘው በቄስ ጉዲና ቱምሳ የመታሰቢያ መሰብሰቢያ አዳራሽ ነው። በዛሬው ዕለት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ጽሕፈት ቤት ሶስተኛውን ጠቅላላ ጉባኤ እያካሄደ ይገኛል። እኛም በስፍራው ተገኝተን መረጃውን ወደ እናንተ እናደርሳለን። ተከታተሉን።
መጋቢ አይምሮ መልካሙ እባላለሁ። የደቡብ ምዕራብ አዲስ አበባና አካባቢው ክልል ፕሬዝዳንት ነኝ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ማለት ነው። በዚህ ጠቅላላ ጉባኤ ላይ እግዚአብሔር በቃሉ የተናገረን ጥሩ የአምልኮ ጊዜ የነበረን ሲሆን፣ በዚህ ጠቅላላ ጉባኤ ላይ የ2016 ዓ.ም. የስራና የፋይናንስ ሪፖርት የቀረበበት፣ ለሚቀጥለው 2017 ደግሞ የበጀትና እቅድ የቀረበበት ጊዜ ነበር። ለሚቀጥሉ ዓመታት በሰባት ነገር ላይ በትኩረት ለመስራት ያቀድን ሲሆን ሰባት የትኩረት አቅጣጫዎችን አስቀምጠናል እና በ mission ስራ ላይ ደግሞ ኮሚቴ በማዋቀር በኢትዮጵያ ከኢትዮጵያ ውጭም ለመስራት የሚያስችል እቅዶችን ነው ያቀድነው። ጠቅላላ ጉባኤው በጥሩ መንፈስና በልብ አንድነት በመንፈስ ህብረት ውሳኔዎችን በመወሰን ያቀረብናቸውን አጀንዳዎች አጸድቆ ያቀረብነውን እቅድን በማጽደቅ ወደ ጨርሰናል ማለት ነው። አጥቢያዎች የአጥቢያ መሪዎችም አገልጋዮችም በሚቀጥሉ ዓመታት በመንፈስ ቅዱስ ጥምቀትና ሙላት እንዲሁም በወንጌል ስርጭት ዙሪያ ትኩረት ሰጥተው እንዲሰሩ ጥሪዬን አስተላልፋለሁ።
እኔ ስሜ ፓስተር ንጉሴ ለገሰ እባላለሁ። የደቡብ ምዕራብ አዲስ አበባና አካባቢ ክልል የሲያኮ ሰብሳቢ ሆኜ የማገለግል ሰው ነኝ። ይሄ የክልላችን ሶስተኛ መደበኛ ጠቅላላ ጉባኤ እጅግ በጣም በተሳካ ሁኔታ በአንድ ልብ በአንድ መንፈስ ታላላቅ ውሳኔዎችን የወሰነበት፣ ይህም ውሳኔ ለእግዚአብሔር ስራ ለጌታ መንግስት ስፋት የሚጠቅም ውሳኔዎች የተላለፉበት መልካም የሆነ ስብሰባ ነው።
እሺ፣ ስሜ አለማየሁ መልስ ይባላል። ከረጲ ሙሉ ወንጌል አጥቢያ ቤተ ክርስቲያን ነው ወክዬ የመጣሁት። የዚህ የደቡብ ምዕራብ ክልልን በተመለከተ ወደ 96 የሚሆኑ አጥቢያዎች አሉ። በዚህ አመት እንግዲህ ትላንትናና ዛሬ ለ2 ቀን ተደርጓል። በጣም successful ነበር። ከበፊቱ የተሻለ ነገር የታየበት ነው። አመቱ እንግዲህ ክልሉ በቢሮ ደረጃ ከየአጥቢያዎች ጋር በመሆን የሰራውን ስራ በተመለከተ ሪፖርት አቅርቧል። በጣም ደስ የሚል ሪፖርት ነበር። እግዚአብሔርን ቃል ትላንትም ዛሬም ተካፍለናል። ቆንጆ ጊዜ ነበረን። ከሌላው ጊዜ እንግዲህ በተለየ ትልልቅ ስራዎች የተሰሩበት፣ ካለፈው አመት በበለጠ በበጀት ከ10 ሚሊዮን ብር በላይ ዋናው ቢሮ ሁሉ በመስጠት ትልቅ የበጀት አቅም ያጎለበተበት አመት ነው።
መካኒሳ ሙሉ ወንጌል ነው። ደቡብ ምዕራብ ክልል ውስጥ ያለ አጥቢያ ነው። ከዛ ነው የመጣ። ያስኩት ዋንጫ ቤተ እምነቷ ባስቀመጠችው መመሪያ መሰረት 10% እና 2% ፈሰስ ቤተ ክርስቲያናችን በታማኝነት ለክልሉ ስለከፈለች ክልሉ ደቡብ ምዕራብ ክልል የሸለመን ሽልማት ነው።
ውድ ተመልካቾቻችን፣ እንግዲህ እንደተከታተላችሁት በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ጽሕፈት ቤት ለ2 ቀን ያዘጋጀው የሶስተኛው ጠቅላላ መደበኛ ጉባኤ ይህንን ይመስል ነበረ። በስፍራው መረጃውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ነኝ። ስለተከታተላችሁን ከልብ እናመሰግናለን።